ጤና ይስጥልኝ ቤተሰቦች፣ እንደምን አላችሁ? በቅድሚያ ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ እንድትጀምሩን እንጠይቃለን። ዛሬ ይዤላችሁ የቀረብኩት በየካ አባዶ ኮንዶሚኒየም የሚገኝ ባለ ሶስት መኝታ ቤት ነው። ይህ ቤት 109 ካሬ ሲሆን በካርታ ላይ 106 ካሬ ከነ communal እና በረንዳ ጨምሮ 109 ካሬ የሚባለው የቤት አይነት ነው። በነገራችን ላይ በየካ አባዶ ኮንዶሚኒየም ባለ ሶስት መኝታ ከ86 ካሬ ጀምሮ እስከ 113 ካሬ የሚገኝ ሲሆን ይህ ዲዛይን በአቀማመጥም በጣም ተመራጭ በ G4 ኦች ላይ የሚገኝ 109 ካሬ የሚባል ቤት ነው። ይህ ቤት እንደምትመለከቱት እንደተመለከታችሁትም የራሱ የሆነ በረንዳ ያለው ነው። ራሱን ችሎ የታጠረ በረንዳ የሚኖረው ቤት ነው። ይህ የቤት አይነት በጣም ተመራጭ ነው። ራሱን ችሎ ይታጠራል። ከማንም ጋር ንክኪ አይኖረንም፣ ግንኙነት አይኖረንም። የራሳችንን በር ከፍተን ነው የምንገባው ማለት ነው። የግቢ በሉት እንደ ግቢ ቤት ነው ከፍተን የምንገባው። ይህም ቤት እንግዲህ የራሱን በረንዳ ተሰርቷል። ሳሎኑን እንደምትመለከቱት በሚገራርሙ material ኦች የተሰራ ቤት ነው። በደንብ በጥንቃቄ እያንዳንዱ material በጥንቃቄ ተመርጦ የተሰራ ቤት ነው። ይህ ቤት ለመኖሪያም ሆነ ለማከራየት ራሱ የሚያሳሳ አይነት ቤት ነው። ራሳችን ገብተን ቀጥታ የምንኖርበት፣ ለቤተሰቦቻችን ስጦታ ብንሰጥ የሚያስመሰግነን አይነት ቤት ነው። ፎቁ የሚገኘው ወለሉ ሶስተኛ ፎቅ ላይ የሚገኝ መኖሪያ ቤት ነው። እንግዲህ የካ አባዶ ኮንዶሚኒየም የተለያዩ የአካባቢዎች አሉት። መስቀለኛ፣ G7፣ 13 የሚሰኙ። ይህ ቤት የሚገኘው ለትራንስፖርት ምቹ በሆነው መስቀለኛ በሚባለው አካባቢ ላይ ነው። በጣም ለትራንስፖርት አመቺ ነው። መኪና ላለውም ሰው በቂ parking ባለበት ግቢ ላይ ያለ፣ ለጥበቃ አስተማማኝ በሆነ ግቢ ውስጥ የሚገኝ ቤት ነው። እንዲሁም በማንኛውም ሰዓት ላይ ወጣ ብለን ትራንስፖርት ማግኘት በምንችልበት area ላይ ያለ መኖሪያ ቤት ነው። እንዲሁም ግቢውም በአግባቡ የታጠረ፣ የአጠቃላይ የነዋሪው ከዚህ ቀደም መዋጮ አዋጥቶ ግቢውን ያጠረው መኖሪያ ሰፈር ነው። ስለዚህ ጥበቃውም አስተማማኝ፣ የመኖሪያ compound ኡም አስተማማኝ የሆነ መኖሪያ ቤት ነው ይዤላችሁ የቀረብኩት። ይህ ቤት እንግዲህ እንደምትመለከቱት በደንብ የሚያምር፣ ውስጡ ሲገባ ኮንዶሚኒየም የማይመስል አይነት ቤት ነው። አንድ ቤት ሊያሟላቸው የሚያስፈልጋቸውን material ኦች በሙሉ ያሟላ መኖሪያ ቤት ነው። ሳሎኑን ተመልክተናል። Kitchen ኑን ደግሞ እንመለከታለን። እንዲሁም የራሱ ሁለት ሻወርና ሽንት ቤቶች አሉት። ይሄ የምንመለከተው ለእንግዳ የተዘጋጀ ሻወር፣ ሽንት ቤት እና እጅ መታጠቢያ ቤት ነው። ማንኛውም እንግዳ መጥቶ መጠቀም ቢፈልግ master bedroom ውስጥ ባለው ሻወር ሽንት ቤት መግባት ሳያስፈልገው በዚህ ለእንግዳ በተዘጋጀው ሻወር ሽንት ቤት መጠቀም ይችላል። እንዲሁም ልጆችም በዚህ ሻወር ሽንት ቤት መጠቀም ይችላሉ ማለት ነው። ይህ የምንመለከተው መኝታ ቤቱን ነው። መኝታ ቤቱን እንደምትመለከቱት ቁምሳጥን ተገጥሞለታል። ሌላ ተጨማሪ ቁምሳጥን አያስፈልገንም ማለት ነው። ልብሳችንን ይዘን መግባት ብቻ ይሆናል። እንግዲህ በቂ እና ሰፋ ያለ ቁምሳጥን ተገጥሞለታል። ከቁምሳጥኑ በተጨማሪ መኝታ ቤቱ ይሄ ዋና ወይም master bedroom ኡ የራሱ ሻወር ሽንት ቤት ያለው ነው። እንግዲህ ዘመናዊ ቪላ ቤቶች ላይ መሟላት ያለባቸው ነገሮች እዚህኛውን ቤት ላይ በተሟላ መንገድ የተገጠመለት ነው ማለት እንችላለን። Master bedroom ውስጥ ያለው ሻወር ሽንት ቤት የራሱ ቦይለር ተገጥሞለታል። በጥራት ሻወር ሽንት ቤቱ የተሰራ ነው እንደምንመለከተው። እንግዲህ የካ አባዶ ኮንዶሚኒየም ቦታውን ለማታውቁት፣ ሰፈሩን ለማታውቁት ከመገናኛ አንድ ታክሲ ነው። እንግዲህ ለመኖር በጣም ምቹ፣ ጸጥታው የተጠበቀ፣ እንደ ሌሎች ሰፈሮች ሁካታ፣ ጫጫታ በብዛት የሌለበት ሰላማዊ የሆነ የመኖሪያ አካባቢ ነው። በዚህ አካባቢ ላይ ውጭ ሀገር ያላችሁ ለቤተሰቦቻችሁ ቤት መግዛት የምትፈልጉ፣ ሀገር ውስጥም ሆናችሁ ደግሞ በተለያየ ምክንያት እንግዲህ ቤትን መቀየር የፈለጋችሁ፣ ከባለ አንድ ወደ ባለ ሶስት ማደግ የፈለጋችሁ ወይም ደግሞ በተለያየ ምክንያት ባለ ሶስት መኝታ መግዛት የፈለጋችሁ ሰዎች ይህን ቤት ብታዩት በጣም አማራጭ ይሆናችኋል ብለን እናስባለን። በጥንቃቄ የተሰራ ቤት ስለሆነ ይገባችኋል ብለን እናስባለን። ይህንን እንግዲህ እንዳልኩት ለቤተሰቦቻችሁም ብትሰጡ ገዝታችሁ በጣም ምስጋና የምታተርፉበት፣ የእድሜ ልክ የእድሜ ዘመን ምርቃት የምታገኙበት ቤት ነው ብለን እናምናለን። ራሳችሁም ብትኖሩበት ብታከራዩት በደንብ አዋጪ፣ ነገ በተሻለ ሁኔታ value የሚጨምር አይነት ቤት ነው። እንግዲህ የካባዶ ኮንዶሚኒየም ላይ ነው የምንገኘው። ድለላ ስራ የምንሰራው የካባዶ ኮንዶሚኒየም ላይ ነው። የካባዶ ኮንዶሚኒየም ላይ ማንኛውም መሸጥ የምትፈልጉት እንዲሁም መግዛት የምትፈልጉት ቤት ካለ በ0911 76 26 54 ላይ ብትደውሉልን በትህትናና በተገቢ መንገድ ልናስተናግዳችሁ በጣም ዝግጁዎች ነን። ኔትወርካችን ሰፋ ያለ ስለሆነ የካ አባዶ ኮንዶሚኒየም ላይ ባሉ ኔትወርኮች ተጠቅመን በእናንተ አቅም፣ እንግዲህ ይሄኛው ቤት ዋጋውን መጨረሻ ላይ እነግራችኋለሁ። በእናንተ አቅም በእናንተ ፍላጎት ልክ ያሉ ቤቶችንም የምናቀርብ ይሆናል። ስለዚህ በማንኛውም ሰዓት ላይ ዛሬ የመግዛት እቅድም ባይኖር ነገ ከነገ ወዲያ የመግዛት እቅድ ካለ ይሄንን page follow አድርጋችሁ subscribe አድርጋችሁ መረጃዎችን ብትከታተሉ ይጠቅማል። እናንተም የሚሸጥ ቤት ካላችሁ አሳውቁን፣ ደውሉልን። ማከራየት የምትፈልጓቸው ቤቶችም ካሉ ደውሉልን። 0911 76 26 54 ብላችሁ ብትደውሉልን በተገቢው መንገድ የምናስተናግዳችሁ ይሆናል። እንግዲህ ይሄ ቤት እንደምትመለከቱት በጣም ጥርት ያለ ቤት ነው። እድለኛ እንግዲህ ቤትን እድለኛ ሰው ነው የሚወስደው። የዚህ ቤት መሸጫ ዋጋ 10 ሚሊዮን ብር ነው። እንግዲህ ይሄንን ቤት በጥራት የተገነባ ስለሆነ በተገቢው ለራስ ተብሎ በተዘጋጁ ማቴሪያሎች የተሰራ ስለሆነ ዋጋው እንግዲህ ይህንን ይመስላል። ሌሎች በርካታ አማራጮችም ስላሉን ብትደውሉልን እናሳያቸዋለን። እንግዲህ ባለ ሶስት መኝታ እንደነገርኳችሁ 86 ካሬ አለ፣ 94 ካሬ አለ፣ 101 ካሬ አለ፣ 103 ካሬ አለ፣ 106 ካሬ አለ፣ 111 ካሬ አለ። ይሄኛው 109 ካሬ ነው። እንደምትመለከቱት ራሱን ችሎ የታጠረ የራሱ በረንዳ ያለው፣ ልጆች ካሏችሁ ለልጆቻችሁ safe የሆነ area ነው። እንግዲህ እንደምትመለከቱት ነው፣ ሰፋ ያለ በረንዳ ነው። ቆልፋችሁ ልጆቻችሁ እንደፈለጉ መጫወት የሚችሉበት በረንዳ አለው እዛው ህንፃው ላይ ማለት ነው። ስለዚህ ምንም የሚያስቸግር ነገር አይኖርም ማለት ነው። So ይሄ በጣም ተመራጭ፣ አቀማመጡም እንደተመለከታችሁት ሳሎን አቀማመጡም በጣም ሰፋ ያለ ነው። በቂ የሶፋና የ dining table ቦታ ያለው ነው። መኝታ ቤቱም ሰፋ ያለ ነው። ስለዚህ ይህንን ቤት መግዛት የምትፈልጉ ሰዎች ደውሉልን 0911 76 26 54 ላይ። ሌሎች ተጨማሪ ቤቶችም ስላሉን page ኣችንን subscribe በማድረግ ወዳጅ ይሁኑን። በርካታ መረጃዎችን እንለቅላችኋለን። እነዚህ መረጃዎች ወደ እናንተ ይደርሳሉ ማለት ነው። ለዛሬ እንግዲህ ይህንን መረጃ አቅርቤላችኋለሁ። በጣም አመሰግናለሁ።